እስራኤል ከሰሞኑ ጋብ ብሎ የነበረውን ጥቃት ከፓለስታይን ኃይሎች ጋር ጀምራለች። የአሁኑ ለየት የሚያደርገው የጦርነት መልክ የያዘና ከግጭት ከፍ ያለ መሆኑ ነው። ከሳምንት በፊት የእስራኤል ጦር የእስላሚክ ጂሃድ የተሰኘው ቡድን መሪ የሆኑት ባሳም አልሳዲን በዌስት ባንክ ማሰማራታቸውን ተከትሎ በጋዛ አውዳሚ ግጭት ተቀስቅሷል። በጋዛ ሰርጥ ውስጥ እየተካሄደ ባለው በዚህ ጦርነት እስራኤል በተኮሰቻቸው የሮኬት ጥቃቶች የሞቱ ሰዎች ቁጥር 32 መድረሱን፣ ከ265 የሚልቁ ሰዎች ደግሞ ቆስለው ወደ ሆስፒታል መግባታቸውን መዘገቡን ተከትሎ ደግሞ በርካታ ተቃውሞ እያስተናገደች ትገኛለች። የዚህ የእስራኤልና የፓለስታይን ልዩ ታጣቂዎች ግጭት እንደ አንድ ስጋት ሆኖ በእስራኤልና በተለይም እንደ ኢራን ባሉ ሀገራት ብሎም ከሌሎች እንደ ሀገርነት አልተቀበሉኝም ብላ ከምታስባቸው የአረቡ ዓለም ሀገራት ጋር ያለባትን ስጋት ለመቅረፍ በየጊዜው የተለያዩ የመሳሪያ አይነቶችን ታመርታለች። የእስራኤል ሳይንቲስቶች በቅርቡ ካሳኩትና እጅግ አስገራሚው መሳሪያ የነበረውን የሌዘር ወይም በጨረር አማካኝነት የሚተኮስ ሚሳኤልን የማምከን ቴክኖሎጂ እጅግ አስደናቂ ነበር። ይህ በኤሌክትሪክ ኃይል የሚሰራ፣ ወጪውም ዝቅተኛ የሆነ የጨረር መሳሪያ በየዕለቱ በመቶዎች የሚቆጠሩ ሮኬቶች ወደ ፓለስታይን ለሚዘንብባት እስራኤል መፍትሄ የሆነ መስሏል። ይህ የሚዘንቡትን ሚሳኤሎች አየር ላይ ያስቀራል የተባለው የመሳሪያ system በቅርቡ ወደ ስራ የገባና የዓለም የመሳሪያ አቅም ላይም አዲስ ነገር ያከለ ነበር። አንዳንዶቹ እጅግ አስደናቂና የዝመና መጠናቸው አስደማሚ ሲሆኑ፣ አንዳንዶቹም ደግሞ እጅግ አውዳሚ የሚባሉ ናቸው። ለዛሬ እስራኤል ሰራሽ የሆኑ አምስት አስደናቂ የመሳሪያ አይነቶችንና የቴክኖሎጂ ብቃታቸውን እንመለከታለን። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። በእስራኤል የጦር መሳሪያ አምራቾችና ተመራማሪዎች ከተሰሩ የምንጊዜም አስገራሚና አውዳሚ መሳሪያዎች መካከል አምስተኛ ላይ የሚቀመጠው ስፓይክ ጸረ ታንክ ሚሳኤል ነው። ይህ የሚሳኤል አይነት መተኮስ ብቻ ነው የሚያስፈልገው። ኢላማ ማስገባት ወይም በአይን ከሩቅ ታንክን አይቶ ማለም አይጠይቅም። እላዩ ላይ በተገጠመለት fiber optical አማካኝነት አነፍንፎ ብረት ለበስ የሆኑ ታንኮችን ማንደድ ነው ተግባሩ። ይህ በትከሻ የሚያዝና እንደ አሜሪካኑ ጃቨሊን ያለ ባህሪ ያለው ጸረ ታንክ ሚሳኤል ለአያያዝ ቀላል፣ በትከሻ ላይ በአንድ ሰው የሚያዝና እስከ 4 ኪሎ ሜትር ድረስ ያለን ታንክ ተወንጭፎ ማንደድ የሚችል የእስራኤል የምንጊዜም ድንቅ መሳሪያ የሚባል ነው። አራተኛ ላይ የምንመለከተው እጅግ አስደናቂው የእስራኤል ሰራሽ መሳሪያ ኮርነር ሾት ይባላል። ይህ መሳሪያ እጅግ የሚያስደንቅ በነፍስ ወከፍ የሚያዝ አይነት መሳሪያ ሲሆን እንደ እባብ ተጠማዞና ተጣጥፎ ኢላማውን የሚመታ፣ ለወታደር ወይም እሱን ለሚይዘው ሰው ደህንነትም እጅግ ተመራጭና አስደማሚ መሳሪያ ነው። የኮርነር ሾት እስራኤል ሰራሽ መሳሪያ የሚያስገርመው ከላይም ከታችም በግራም በቀኝም ያሉ ኢላማዎችን ያለ ወታደሩ እንቅስቃሴ ራሱን በማጠማዘዝና በማቆልመም ኢላማውን ይመታል። አሙስ ኮላን በተባለ ኮማንደር እንደተነደፈ የሚነገርለት ይህ የነፍስ ወከፍ መሳሪያ ሁለት ከፍተኛ ጥራት ያላቸው ካሜራዎችን በላዩ የገጠመ ሲሆን እነዚህ ካሜራዎችን በመጠቀምም target ኡን ከላዩ በማየትና በቀላሉ በማነጣጠር ተኩሶ ኢላማውን መምታት የሚችል እጅግ አስደናቂ መሳሪያ ነው። ሶስተኛ ላይ የምንመለከተው የእስራኤል የምንጊዜም መሳሪያ መካከል አንዱ የሆነው መርከቫ 5 ታንክ ነው። ይህ አይነቱ እስራኤል ሰራሽ ታንክ በዓለማችን ላይ ካሉ የታንክ አይነቶች በእጅጉ የሚለይ ሲሆን የቀጣዩ generation የሚባል ታንክ ነው። ይህኛው ስሪት በውስጡም በርካታ ዘመናዎችና ልዩነቶች የተካተቱበት ነው። ታንኩ በዕብራይስጥ አፍ መርከቭ ሲባል ወደ አማርኛ ሲመለስ መብረቅ ማለት ሲሆን እንደ ስሙም መብረቅ የሆነና እጅግ ፈጣን ታንክ ነው። እዚህ አስገራሚ ታንክ ላይ ከተካተቱ ዝመናዎች መካከል የጸረ ታንክ ሚሳኤሎችን የመቋቋምና የመመከት ኃይል ሲኖረው በ360 ዲግሪ በቀንና በሌት ማሳየት የሚችል የካሜራ system ም ተገጥሞለታል። ሶስት ሰዎች በውስጡ የሚኖሩ ሲሆን ሾፌሩ፣ መሳሪያ ተኳሹና ትዕዛዝ አስተላላፊ ኮማንደርን በውስጡ ያቅፋል። ከጦር አውሮፕላን ጋር የሚመሳሰል ለታንኩ አዛዥ የተዘጋጀ ስፍራም አለ። በተጨማሪም ታንኩ ኢላማውን በራሱ ለማግኘትና በፍጥነት ለመምታት እንዲሁም የኤሌክትሮኒክ የጦርነት ችሎታዎችንና የተራቀቁ የማቀዝቀዣ መሳሪያዎችን ለመጠቀም የሚያስችሉ አዳዲስና የተራቀቁ መሳሪያዎችን ይጨምራል። በላዩ ላይ የማሽን መሳሪያዎችን ጨምሮ የረጅምና የአጭር ርቀት ተተኳሾችንም ይይዛል። መርካቭ 4 ቀደም ሲል የነበረው የታንክ አይነት ሲሆን መርካቭ 5 ደግሞ ከሱ ከፍ ብሎ የመጣ ነው። ቀደም ሲል በተገጠመለት ትሮፊ APS በተባለ የጥበቃ system አማካኝነት ታንኩ ራሱን ከሚሳኤል ጥቃቶች የሚከላከል ሲሆን ከሮኬቶችና ከልዩ ልዩ ጸረ ታንክ ማውደሚያዎች ርቆ እንዲያጠቃ ያደርገዋል። ታዲያ በዚህ አለመሞትና አለመውደም ጸባዩ በመሬት ላይ ለሚገኙ ወታደሮች እንደ ደጀንና ጠላትን ማጽጃ ብርቱ ጋሻ ያስቆጥረዋል። በሁለተኛ ደረጃ ላይ የምናገኘው የእስራኤል ሰራሽ እጅግ አስደናቂ መሳሪያ ማታዶር ይባላል። በተለይ ይህ መሳሪያን እጅግ ተመራጭ የሚያደርገው ለልዩ ኦፕሬሽን ነው ይሉታል። በቀላሉ በትከሻ ላይ የሚያዝና በአንድ ሰው ሊንቀሳቀስ የሚችለው ይህ ሚሳኤል በኮንክሪት የተሰሩ ግድግዳዎችን መደረማመስና እንደ ድማሚት ማፈነዳዳት ይችላል። የእስራኤል ጠበብቶች ከሲንጋፖር ጀርመናዊ ተመራማሪዎች ጋር አንድነት በመፍጠር እንደሰሩት የሚነገረው ይህ መሳሪያ ከዓመታት በፊት ጥቅም ላይ መዋል እንደጀመረ ይነገርለታል። ይህ በትከሻ በቀላሉ የሚያዝ ሚሳኤል 90 ሚሜ ብቻ የሚረዝም ሲሆን የማንኛውም የጦር መሳሪያ ደምሳሽና በተለይም በኮንክሪት የተሰሩ ግንብ አጥሮችን፣ ድርብርብ መከላከያዎችን የሚደረማምስ አስደናቂ መሳሪያ ነው። በጀርመን፣ ሲንጋፖራዊና እስራኤል ሳይንቲስቶች የተለያዩ ማሻሻያዎች እየተሰራለት ዛሬ ላይ የደረሰው ማታዶር ስሪቱ ቀደም ያለ ነው። በ1980ዎቹ አካባቢ ጥቅም ላይ ውሎ ነበር። አሁን ያለውን እጅግ የተለየ ባህሪና ከፍተኛ ጥቃት አድራሽ የመሆንን አቅም ያገኘው ከ2000 በኋላ ነበር። በተለይ እየተሻሻለ የመጣውና አሁን ያለው ማታዶር እጅግ አስደናቂ ሲሆን ሁለት ጊዜ የሚፈነዳ ነው። አንደኛው ግንቡን የመጀመሪያውን ወለል የሚያፈርስ ሲሆን በመቀጠል ደግሞ በፈረሰው ወለል ውስጥ አልፎ የሚፈነዳው ተተኳሽ ፈንጂ ነው። ቤት ሲሆን ቤትን አፍርሶ በሳሎን መሃል ደግሞ እንደገና ሌላ ፍንዳታ መፍጠር መቻል እንደማለት ነው። ወደ ሌላኛው እስራኤል ሰራሽ መሳሪያ ስናልፍ ብዙዎቻችን በተደጋጋሚ ሳንሰማቸው ከማይቀሩ ስመጥር የመሳሪያ ስያሜ ውስጥ አንዱ የሆነው ኡዚ ነው። ኡዚ በበርካታ ሀገሮች የሚገኝና በሀገራችንም ጥቅም ላይ የዋለና እየዋለ ያለ ሲሆን አሁን ዘምኖና እጅግ ተሻሽሎ የመጣው ኡዚ ግን ይለያል። ኡዚ እስራኤል ሰራሽ ሆነው እጅግ ከሚመረጡና ከሚያስገርሙ የመሳሪያዎች ዝርዝር ውስጥ የሚገባ ነው። ኡዚዎች የዩናይትድ ስቴትስ የባህር ኃይል የጦር መከላከያ ቡድኖችንና ዩናይትድ ስቴትስ ጦር ልዩ ኃይሎችን ጨምሮ ከዩናይትድ ስቴትስ ወታደራዊ ልዩ ቀዶ ጥገና ኃይሎች ጋር የሚጠቀሙበት እጅግ ተመራጭ መሳሪያ ነው። በተለይ ደግሞ ለልዩ ኦፕሬሽን እጅግ የሚመረጥና በቀላሉ የሚያዝ እንዲሁም ተጣጣፊ መሆኑ ደግሞ የበለጠ ተፈላጊ አድርጎታል። ኡዚ የሚለው ስያሜ የተሰጠው በ1948 ዓመተ ምህረት ከአረብ እስራኤል ጦርነት በኋላ በሰራው የእስራኤል የጦር መኮንን ኡዚኤል ጋል ነው። ጋል የጦር መሳሪያውን በከፊል የተመሰረተው ቀደም ሲል በነበረው የቼክ ንድፍ ላይ ነበር። በዚህ ንድፍ ላይ ሽጉጥ ወይም በቀላሉ የሚያዝ የነበረ ሲሆን አሁን አድጎ ወደ ጠመንጃነት ተቀይሯል። በዚህም በዓለማችን ላይ ካሉ ታላላቅ ባለስልጣናት ጠባቂዎች ጀርባ እንደ ጋሻ የሚታይና በተለይ ደግሞ የልዩ ኦፕሬሽን ወታደሮች የሚጠቀሙበት መሳሪያ ነው። ከ5 አስርት ዓመታት በላይ ዕድሜ ያለውና በእስራኤል military ኢንዱስትሪ የተመረተው ስመጥሩ ኡዚ አሁን ያለው ክብደት 3.5 ኪሎ ግራም ገደማ ሲሆን 445 ሚሜ ይረዝማል። ከዛም አሳጥሮ መያዝ እንዲቻልም ተደርጎ ተመቻችቷል። ይህን መሳሪያ የበለጠ እጅግ ውጤታማ የሆነ ጥቃት ሊፈጽም የሚችለውም በ200 ሜትር ርቀት ላይ ሲሆን 600 ጥይቶችን በደቂቃ የማዝነብ አስደናቂ ብቃትንም ተጎናጽፏል። እስራኤል ሰራሽ መሳሪያዎች በቁጥር በርካታ ሲሆኑ ለዛሬ እነዚህን አምስት ዋና ዋና ሊባሉ የሚችሉ መሳሪያዎችን ካየን እዚህ ጋር እልባት እናበጅለት። ውድ ቤተሰቦቻችን፣ መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ሁሉ ይስፈን። ሰላም።